ተለዋዋጭ የአፍሪካ ቀንድ ፖለቲካ አሁንም አይገመት የሆነው በየሰዓቱ አዳዲስ መረጃዎችን እያስደመጠ ቀጥሏል። ወትሮም ውጥረት የማይለየው ቀጠናው ከ120 ሚሊዮን በላይ ሕዝብ ኖሯት የጂኦግራፊ እስረኛ ለመሆን የተገደደችው ኢትዮጵያ ነገሮችን ለመቀየር የምታደርገው ጥረት በቀጠናው ያለውን ውጥረት እንዲቀጣጠል አድርገዋል። ቀድሞውኑም በሁለቱ የሱዳን ጦር አዛዦች መካከል በተቀሰቀሰው ጦርነት እየታመሰ ያለው ቀጠናው የኢትዮጵያ መንግስት ታጋሽነት ከሌላ ጦርነት የታደገው ቢሆንም፣ አሁንም ከኢትዮጵያ መንግስት የሚቀርቡ የእንነጋገር ጥያቄዎች ተገቢና አጥጋቢ ምላሽ የማያገኙ ከሆነ ግጭት አይቀሬ መሆኑ ግልጽ ነው። ታዲያ በዚህ ሂደት የቀጠናው ሀገራት የኃይል አሰላለፍ የሚጠበቅ ሲሆን፣ በተለይም በአባይ ጉዳይ ሽንፈት የተከናነበችው የኢትዮጵያ ታሪካዊ ጠላት ግብጽ የምትችለውን ሁሉ ከማድረግ ወደኋላ እንደማትል በተደጋጋሚ የታየና ግልጽ ጉዳይ ነው። በተለይም ከኢትዮጵያ ጋር የተኮራረፉ ኃይሎችና ታጣቂዎችን ማደራጀት የተለመደ ስራዋ ነው። ግብጽ ከዚህ ባሻገር ከኢትዮጵያ ልነጥላቸው እችላለሁ ብላ የምታስባቸው ጎረቤት ሀገራትንም በመደገፍ የምትታወቅ ሲሆን፣ በተለይም በኢትዮጵያና በሶማሊላንድ መካከል ጥር 2024 የተፈረመውን ስምምነት ተከትሎ በኢትዮጵያና በሶማሊያ መካከል የተፈጠረውን መቃቃር ለማስፋት ስትጥር መቆየቷ የሚዘነጋ አይደለም። ታዲያ አሁን ላይ እየወጡ ያሉ መረጃዎች እንደሚያሳዩት ከሆነ ግብጽ የሶማሊያን ጸጥታ፣ ሀገራዊ አንድነትና መረጋጋት ለመደገፍ ቁርጠኛ መሆኗን በመግለጽ ለሶማሊያ መልእክት መላኳ ተሰምተዋል። ጋርዌ ኦንላይን ባስነበበው አንድ ዘገባ ላይ የሶማሊያ የውጭ ጉዳይ ሚኒስትር የግብጽ የማያቋርጥ ድጋፍ ታሪካዊና ስር የሰደደ የሁለቱ ሀገራት ግንኙነት ማሳያ ነው ማለቱ ገልጿል። ሚኒስትሩ አክለውም ከግብጽ የተላከው የአጋርነት መልእክት ሶማሊያ በግዛቷ ላይ የሕግ የበላይነት፣ ሰላምና ጸጥታ ለማስፈን ጥረት በምታደርግበት ወሳኝ ወቅት ነው ሲሉ ተደምጠዋል። ታዲያ ይኸው የግብጽ የአጋርነት መልእክትም ደብዳቤ ብቻ ሳይሆን ለሶማሊያ ጦር የሚሰጥ ስልጠናና የወታደራዊ ጦር መሳሪያ ድጋፍም ያለው እንደሆነ ተዘግቧል። ታዲያ ኢትዮጵያ ከሶማሊላንድ ጋር በፈጸመችው ስምምነት ምክንያት ከሶማሊያ ጋር የነበረውን ግንኙነት ሻክሮ የነበረ ቢሆንም፣ በቅርቡ ግን የሁለቱ ሀገራት ግንኙነት መሻሻሎችን አሳይቶም የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድም በታላቁ የህዳሴ ግድብ ምርቃት እስከ መገኘት ደርሶ የነበረ ቢሆንም፣ አሁንም ግን ሶማሊያ ከግብጽ ጋር ወታደራዊ ትብብርን በማጠናከር በቀጣይ ሳምንታት የግብጽ ጦር ወደ ሶማሊያ ምድር ይገባል ተብሏል። ይህ በሶማሊያና ግብጽ መካከል እያደገ የመጣው ግንኙነት እንደ አውሮፓውያን አቆጣጠር በጥር ወር 2025 ላይ የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ወደ ግብጽ መዲና ካይሮ በማቅናት ከግብጽ ጋር ስትራቴጂክ ወዳጅነት ለመመስረት የሚያስችላቸውን ስምምነት ከተፈራረሙ በኋላ የመጣ ሲሆን፣ በወቅቱም ስምምነቱ በጸጥታ፣ ኢኮኖሚ፣ በባህልና በወታደራዊ ትብብሮች ላይ ያተኮረ እንደሆነ ቢገለጽም፣ ሌሎች ጉዳዮች ምንም እድገት ባላሳዩበት ሁኔታ በሁለቱ ሀገራት መካከል ያለውን ወታደራዊ ትብብር ቀድሞ እድገቶችን እያሳየ ይገኛል። ሁለቱ ሀገራት እንደ አውሮፓውያን አቆጣጠር ነሐሴ 2024 ላይ ወታደራዊ ትብብር ለማድረግ የሚያስችላቸውን ፕሮቶኮል ከተፈራረሙ በኋላ በቀጥታ ግብጽ ለሶማሊያ ጦር የሚውሉ የጦር መሳሪያ ድጋፎችን ያበረከተች ሲሆን፣ ይህም የራሷን ቤተ መንግስት በራሷ ወታደሮች ለማስጠበቅ ለምትቸገረው ሶማሊያ ራሱን የቻለ ጦር በማዋቀር ረገድ ሊረዳት የሚችል እርምጃ ስለመሆኑ ተነግረዋል። ታዲያ ይህ የግብጽ እንቅስቃሴ በቀንዱ ላይ እጃቸውን የሚያስገቡ ሀገራት ቁጥር በጨመረበት ወቅት የመጣ ሲሆን፣ በአሁኑ ሰዓት እንደ ተርኪ፣ የተባበሩት አረብ ኤምሬቶችና ኢትዮጵያ የመሳሰሉ ሀገራት የሶማሊያ መንግስት ቀንደኛ ወዳጅና አጋር በመሆን የበላይነታቸውን ሊያሳዩ በሚጥሩበት ወቅት ነው ግብጽ በቀጣይ ሳምንታት ጦሬን ወደ ሶማሊያ አስገባለሁ እያለች የምትገኘው።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ።
ዋጋ አቅርበንሎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርሶ።
ግብጽ ወደ ሶማሊያ የምታደርገው እንቅስቃሴ በብዙ መልኩ ሊተረጎም የሚችል ሲሆን፣ በተለይ ግን ግብጽ በምስራቅ አፍሪካ ያላትን ተጽዕኖ የምታሳድግበት ብሎም ከቀጠናዊ ተፎካካሪዎቿ የምትገዳደርበት እንዲሁም ያጣችውን ቁልፍ የቀጠናውን የጸጥታና የደህንነት አጋርነት ማስመለስ የመሳሰሉ ጠቀሜታዎችን ያመጣላታል። ነገር ግን በቀጣይ ጊዜያት በጉልበትም ሆነ በዲፕሎማሲ የባህር በር ባለቤት መሆን አለብኝ ብላ በመንቀሳቀስ ላይ ለምትገኘዋ ኢትዮጵያ ይህ የግብጽ እንቅስቃሴ በቀላል የሚታይ አይደለም። በተገኘው ሁሉ አጋጣሚ የኢትዮጵያን ጠላቶች በመደገፍ የምትታወቀው ግብጽ በአባይ ግድብ የተከናነበችውን ሽንፈት ለመበቀል የኢትዮጵያ ጎረቤት በሆነችው ሶማሊያ መቀመጥ እንደ ጥሩ አጋጣሚ ልትጠቀምበት ትችላለች። ከዚህ ባሻገር ያለደራደር መንፈስ ነገሮች በሰላም ሳይሆን በግጭት ለመፍታት ዝግጅት እያደረገ ከሚገኘው የኤርትራው ኃይል ጋር በማበርም ግብጽ አጋጣሚውን ልትጠቀም የምትችልበት እድል ሊኖር ይችላል። ጥያቄው ታዲያ ሶማሊያ ይህን ትፈቅዳለች ወይ የሚል ይሆናል። በተለያዩ ጊዜያት ከኢትዮጵያ ጋር ከጥሩ ጎረቤትነት አንስቶ አገር ያፈረሰ ጦርነት ማካሄድ የደረሱት ሁለቱ ሀገራት አሁን ላይ በተለይም ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ባሉት ጊዜያት እስከ የሶማሊላንዱ የወደብ ስምምነት መፈረም ድረስ ባለው ጊዜ በሁለቱ ሀገራት ጥሩ የሚባል የወዳጅነት ግንኙነት የነበረ ሲሆን፣ በመሀል ይህ ግንኙነት ሻክሮ አሁን ላይ በአንጻራዊነት ሲታይ መደበኛ በሚባል የጎረቤታሞች ግንኙነት ደረጃ ላይ ይገኛል። ባሳለፍነው ሳምንትም የሶማሊያው ፕሬዚዳንት ሐሰን ሼክ ሞሐመድ ከአልአረቢያ ቲቪ ጋር ባደረጉት ቃለ ምልልስ ኢትዮጵያ በሰላማዊና በዲፕሎማሲያዊ መንገድ የባህር በር መውጫ የመፈለግ መብቷን እንደግፋለን በማለት የተናገሩ ሲሆን፣ የኢትዮጵያ የባህር በር ፍላጎት በዓለም አቀፍ ሕግ ማዕቀፍ ውስጥ አዲስ አይደለም። ማንኛውም ሀገር ዓለም አቀፍ ሕጎችና አህጉራዊ ስምምነቶችን እስካከበረ ድረስ ጥቅሙን ለማስጠበቅ ሊጠቀምባቸው የሚችላቸው እውቅና ያላቸው ዘዴዎችና አካሄዶች አሉም ሲሉ ተደምጠዋል። ሶማሊያ በእነዚህ ህጋዊ መንገዶች ሰላማዊና ዲፕሎማሲያዊ መንገድ ከተከተለች ኢትዮጵያ ይህንን ለማሳካት እንደምትችል ተስፋ አለን፣ ሀሳቡን እንደግፋለን ያሉ ሲሆን፣ ፕሬዚዳንቱ የሶማሊያ አቋም ጽኑና ግልጽ ነው ሲሉም ማብራራታቸው አይዘነጋም። በቀይ ባህር አዋሳኝ ሀገሮች የጸጥታና የኢኮኖሚ ፍላጎት ያላቸው ሀገሮች መረጋጋትን በሚያመጡና ሁሉንም የሚያገለግሉ የጋራ መግባባቶች እንዲፈጠሩ በውይይት በመግባባትና ትብብር እንዲያደርጉም ፕሬዚዳንቱ መጠየቃቸው የማይዘነጋ ሲሆን፣ ሶማሊያ እንዲህ አይነቱ አቋሟን የምታስቀጥል ከሆነ ምንም እንኳ ግብጽ በቀጠናው የምታደርገው እንቅስቃሴ ብታሰፋም አስጊ የማይሆንበት እድል ይኖረዋል። ኢትዮጵያ የባህር በር ማግኘት የረዥም ጊዜ ምኞቷና ፍላጎቷን በግልጽ ይፋ ማድረጓ ለፖለቲካ ፍጆታ ብቻ ሳይሆን ወይንም ለንግግር ማሳመሪያ ግብዓት መሆን እንደሌለበት በርካቶች ሲወተውቱ ቆይተዋል። የነብርን ጭራ አይዙም ከያዙም አይለቁም ይሉት አገራዊ አባባልን አጣቅሰው ጭምር ጉዳዩ ያዝ ለቀቅ በሚል መንገድ ሳይሆን በጥብቅ መያዝ እንደሚኖርበት በርካቶች ሲናገሩ ተደምጠዋል። ጂኒው ከሳጥኑ ውስጥ ወጥቷል የሚለውን አባባል በአንድ ወቅት የተጠቀሙት ታዋቂው የፖለቲካ ተንታኝ ዶክተር በለጠ በላቸው የባህር በር ማግኘት የኢትዮጵያ ፍላጎት አንዴ ይፋ ከሆነ በኋላ ተመልሶ የሚከስም ወይንም የሚሞት አጀንዳ አለመሆኑን ገልጸው ነበር። የባህር በር የማግኘትን ጉዳይ የኢትዮጵያ መንግስት ለአንድ ሰሞን የፖለቲካ ፍጆታነት አውሎ ብቻ እንዳይተወው ግፊት የሚያደርገው ህዝብም ሆነ የፖለቲካ ልህቅም ቁጥሩ በርካታ ነው። ኢትዮጵያ ለአንድ ሰሞን ብቻ ጉዳዩን አራግባ ወቅቱ ሲበርድ ነገሩን ትተዋለች ብለው ጉዳዩን በማጣጣልና በቸልታ የሚመለከቱ የአካባቢውም ሆነ የውጭ ሀገሮች አጀንዳውን በጥሞናና በትኩረት ሰጥተው መቀበል እንደሚኖርባቸው የሚያሳስቡም ቁጥራቸው ቀላል አይደለም። በዚህ መሀል ደግሞ ኢትዮጵያ ለጉዳዩ ምን ያህል ትኩረት ሰጥታ የብሔራዊ ጥቅምና ደህንነት አጀንዳ አድርገዋለች የሚለው ጥያቄ ተደጋግሞ ሲነሳ ይደመጣል። ኢትዮጵያ የባህር በር አጀንዳን ለማንሳት መፍራትም ሆነ ተሽኮርማሚ መሆን የለባትም ከሚለው ግፊት ጀምሮ ጉዳዩን የፖሊሲ ሰነዶች አካል ማድረግ አለባት ተብሎ በምሁራን ሲወተወት ቆይተዋል። ከዚሁ ጎን ለጎን የባህር በር አጀንዳ ትውልድ የሚረከበው በትምህርት ስርዓት የተካተተ ጉዳይም ጭምር መሆን እንዳለበት ሲመከር ነበር። ይህ በእንዲህ እንዳለ ደግሞ ጉዳዩ ተቋማዊ ባለቤት ኖሮት የሚመራና የሕግ ማዕቀፍ የተበጀለት ሊሆን ይገባል የሚል አስተያየት ሰጪዎችም አብሮ ይደመጣሉ። ይህ ሁሉ ሀሳብ እየተዋጣ ያለው ከ130 ሚሊዮን ሕዝብ በላይ ያላት ኢትዮጵያ የጂኦግራፊ እስረኛ ሆና መኖር የለባትም ከሚል ቀናኢነት በመነጨ ስሜት እንደሆነ ይወሳል። በርካታ ኢትዮጵያውያን በታሪክ የሰፊ ባህር ክልል ባለቤትነት የነበራቸው፣ ለዘመናት መርከብ ገንብቶ ባህር አቆራርጦ መነገድን ኖራ ያየችው አገራቸው ባለፉት 30 ዓመታት በር ተዘግቶባት ለወጪና ለገቢ ንግዷ ማካሄጃ ሙሉ በሙሉ የጎረቤት ሀገሮች ጥገኛ ሆና መኖሯን ተቀብሎ መኖር ከባድ ብሔራዊ ድቀት ሆኖ ሲቆጫቸው መቆየቱም የሚነገር ነው። ይህ ሁሉ የኢትዮጵያውያን የዘመናት ቁጭት መልስ የሚያገኘው ደግሞ አገሪቱ የባህር በር ባለቤትነቷን ስታገኝ በመሆኑ ከሁሉ አስቀድሞ የባህር በር ባለቤትነቷን ማረጋገጥ አስፈላጊው ጉዳይ እንደሆነ ነው ብዙዎች የሚያስቡት። ጠቅላይ ሚኒስትር ዶክተር አብይ አህመድ ለታላቁ የኢትዮጵያ ህዳሴ ግድብ ምረቃ ዋዜማ ላይ በብሔራዊ ቴሌቪዥን ጣቢያ በተለቀቀው ቃለመጠይቃቸው የኢትዮጵያ የዘመናት ፈተና በጉልህ አንስተው ነበር። ህዳሴ ግድብ በመመረቁና አባይ በመገደቡ ኢትዮጵያ የጂኦ ፖለቲካ ኩስመና ታሪክ ማብቂያ ምዕራፍ እንደሆነ ጠቅሰው የአባይ ተፋሰስ አጀንዳ ከሁሉ የገዘፈ የአገሪቱ ከባድ ጉዳይ መሆኑን አውስተዋል። የኢትዮጵያ ትልቁ የመከራ የችግርና የፈተና ምንጭ አባይ ነው። ሌሎች የኢትዮጵያ ችግሮች በሙሉ የአባይ ውላጆች ናቸው ሲሉም ተደምጠዋል። እነዚህም እዚህም እዚያም የሚሰማው ተጣሉ፣ ተጋጩ የሚለው ችግርም ሆነ የባንዳው መፍላት በሙሉ የአባይ ውላጆች ናቸው። ዋናው የኢትዮጵያ የችግሮች ሁሉ እናትና ባለቤት አባይ ነውም ብለዋል። ኢትዮጵያ የችግሮችን ሁሉ እናት ፈታች ማለት ሌሎቹ ትንሾቹ ምንም ናቸው ማለት ነው። አባይን ለሺህ ዓመታት መገደብና አሁንም የሚሰጠውን አገልግሎት እንዲሰጥ ማድረግ አልቻልንም። ቀይ ባህር ጉዳይ ግን የ30 ዓመታት ስህተት ታሪክ ነው። ትናንትና የተፈጠረ ስህተት ታሪክ ሲሆን ነገ ይታረማል። ይህ የአባይ ጉዳይ ግን የሺህ ዓመታት ታሪክ ነው። አባይ ለሺህ ዓመታት ያልተሞከረ ታሪክ ነው። ከዚያ የሚመጡት እነ ቀይ ባህር አሉ። ስንዴ በበቂ አምርቶ በምግብ ራስን መቻል፣ ከተሞቻችን ለሰዎች ምቹ መኖሪያ ማድረግ፣ የማዕድን ሀብትን አውጥቶ መጠቀምና ሌሎች ፍላጎቶች ሁሉ ከአባይ በኋላ የሚመጡ ችግሮቻችን ናቸው በማለት ነበር የኢትዮጵያን ቁልፍ የብሔራዊ ጥቅም አጀንዳዎች በረድፍ ሲዘረዝሩ የተደመጡት። ጠቅላይ ሚኒስትሩ ይህንን ከመናገራቸው ቀደም ብሎ የቀይ ባህር አጀንዳን ኢትዮጵያ በይፋ ማቅረብ መቻሏና ለዓለም አቀፉ ማህበረሰብ ማስገንዘቧ በራሱ ትልቅ ስኬት እንደሆነ ሲጠቀስ ቆይተዋል። ከሰሞኑ ይህንኑ በሌላ አገላለጽ የደከሙት ዶክተር አብይ የመደመር መንግስት መጽሐፋቸውን ባስመረቁበት መድረክ ላይ ሲሆን በኢትዮጵያ የቀይ ባህር ወይም የባህር በር ኮሪደር ማግኘት ይገባኛል ብሎ ለመናገር በራሱ የሚሸማቀቅ ትውልድ ተፈጥሮ ነበር ሲሉ መናገራቸው አይዘነጋም። የኢትዮጵያ መንግስት የባህር በር አጀንዳን የብሔራዊ ጥቅምና ደህንነት የፖሊሲ ሰነድ ላይ አካቶ ማቅረቡ ለጉዳዩ የሰጠውን ትኩረትና ቅድሚያ ማሳያ ተደርጎም ሲቀርብ ቆይቷል። ከዚያ በመለስ የውጭ ግንኙነት ኢንስቲትዩት የሁለት ውሃዎች አብይ ስትራቴጂ ባለው የፖሊሲ document የባህር በር ባለቤትነት አጀንዳን ከአባይ ተፋሰስ ጂኦፖለቲካ እኩል ቦታ ሰጥቶ ማቅረቡ አገሪቱ ለባህር በር አጀንዳ የሰጠችውን ቅድሚያ አመላካች ተደርጎ ሲቀርብ ቆይቷል። ኢትዮጵያም የባህር በር ማግኘት ፍላጎትን ውጥኗን በግልጽ ማውጣቷ ዓለም እንዲሰማው ማድረጓም ከሆነ ከሶማሊላንድ ጋር የመግባቢያ ስምምነት በመፈራረም የባህር በር ለማግኘት ተጨባጭ እርምጃ ለመውሰድ መሞከሯ በመንግስት በኩል በጉልህ የሚነሳ በአጭር ጊዜ ማሳካት የተቻለ ስኬት ተብሎ ሲቀርብ ይደመጣል። ይሁን እንጂ ይህንን ህልሟን እውን ለማድረግ የገጠማትም ሆነ ይገጥማታል ተብሎ የሚታመነው እንቅፋትና ፈተና ቀላል አለመሆኑ ተደጋግሞ በብዙዎች ይወሳል። ኢትዮጵያ የባህር በር ፍላጎቷን ይፋ ማድረግ ከጀመረች ጊዜ ጀምሮ የጎረቤት ሀገሮች በኢትዮጵያ ላይ ጥርጣሬና ስጋት ማሰማት መጀመራቸው ቀድሞ ያጋጠማት እንቅፋት ተብሎ ይነሳል። በተለይ ከሶማሊላንድ ጋር የመግባቢያ ስምምነት መፈራረሟን ተከትሎ ኢትዮጵያ ከፍተኛ የጂኦፖለቲካ ፍጥጫ ያጋጠማት ሲሆን ይህ ሁኔታ ደግሞ ወደ ለየለት ቀጠናዊ ጦርነትና ግጭት እንደሚከታት ስጋት ሲፈጠር ቆይተዋል። የተፈጠረው ጂኦፖለቲካዊ ፍጥጫ ተጠቅሞ እንደ ግብጽና ኤርትራ ያሉ አገሮች ከሶማሊያ ጋር ግንባር በመፍጠር ኢትዮጵያን ጫና ውስጥ ለመክተትና ያነሳችውን የባህር በር አጀንዳም ለማስተው ዘርፈ ብዙ ግፊት ቢፈጥሩም፣ ነገር ግን አገሪቱ ጉዳዩን ስትተውና ስታፈገፍግ አለመታየቷ በአስገራሚነት ሲጠቀስ ቆይተዋል። ጠቅላይ ሚኒስትር ዶክተር አብይ ከሰሞኑ በመጽሐፍ ምረቃቸው ዕለት ይህንኑ አንስተው ከባህር በር አጀንዳ ኢትዮጵያ ሸብረክ እንደማትል ጠቁመው ነበር። ህልም የነበራቸው ሰዎች ከዛሬ 155 ዓመታት በፊት ወደ 193 ኪሎ ሜትር ርዝመት ያለውን የስዊዝ ቦይን ቀድመው በምስራቁና በምዕራቡ ዓለም መካከል የሚደረገውን የባህር ንግድ ጉዞ በ10 ቀናት ወይንም በ8900 ኪሎ ሜትር ያሳጠረ ታሪክ ሰሩ። ዛሬ የእኛ የሆነውን ቀይ ባህር መልሶ ለመጠየቅ የሚሰጋና የሚጠራጠር ትውልድ መፈጠሩ የስነ ልቦና ስብራታችን አካል ነው። አንችልም ብሎ የሚያስብ አለ። እኔ ዛሬ የማረጋግጠው ኢትዮጵያ እንደምትችል ነው። ኢትዮጵያን የሚያህል ሀገር የጂኦግራፊ እስረኛና የባህር በር አልባ ሆና ለትውልድ መተላለፍ የለባትም ብሎ ማመን ያስፈልጋል። ይህ ፍላጎት ለማሳካት ውጊያና ግጭት ያስፈልጋል ብለን አናምንም። ለዚህም ነው ላለፉት 5 ዓመታት የተለማመጥነው። አሁንም በሰላምና በዓለም ሕግ መሰረት ኢትዮጵያን ከተዘጋባት በርና ከድህነት መገላገል አስፈላጊ በመሆኑ በየትኛው መድረክ ከእኛ ጋር በሰላም ለመነጋገር የሚፈቅድ ካለ እጃችን የተዘረጋ ነው። ነገር ግን ኢትዮጵያ የጂኦግራፊ እስረኛ ሆና ለዘላለም ትኖራለች የሚል ካለ እሱ የሞተ ነው። ሰላም ታስቀድማለች፣ ድህነትን ትፋለማለች፣ መውጫ መግቢያ በሯን ታበጃለች። ይህ አይቀሬ ጉዳይ መሆኑን ተገንዝበው ጎረቤት ወንድም እህቶቻችን በፈጠነ ጊዜ ለድርድር ራሳቸውን ዝግጁ እንዲያደርጉ እንመክራለን በማለት የባህር በር አጀንዳን መንግስታቸው ሊጥለው የማይችል አጀንዳ የመሆኑ ጉዳይ አረጋግጠዋል። ኢትዮጵያ የባህር በር ማግኘት አጀንዳን እውን ለማድረግ ባለፉት ጥቂት ዓመታት በርካታ እርምጃዎች መውሰድን ጀምራለች። የቀይ ባህርና የምስራቅ አፍሪካ ሀገሮችን የሚያቀራርቡ ጉባኤዎችና ስብሰባዎች ከማስተናገድ ጀምሮ በቅርቡ ይፋ እስካደረገችው የባህር ኃይል ተቋም መመስረት ድረስ በዚህ ረገድ ከቃላት በዘለለ በድርጊት የሚገለጹ እርምጃዎችን ስትወስድም ቆይታለች። ይሁን እንጂ ይህ የኢትዮጵያ ህልምና ምኞት በቀላሉ እውን እንደማይሆን ነው። በእነዚህ ዓመታት ካጋጠማትና እየገጠሟት ካሉ ፈተናዎች በመነሳት ብዙ የሚናገሩ አሉ። ዶክተር አብይ ኢትዮጵያውያን የባዳና የባንዳ ትስስር ብዙ ህልሞቻቸውን ሲያጨልምባቸው ኖሯል ብለው ከሰሞኑ እንደተናገሩት ሁሉ በአገር ቤት ያለው የፖለቲካ አለመረጋጋትና ክፍፍል ለዚህ ህልም መጨናገፍ ከባዱ ፈተና እንደሚሆን የሚጠቅሱም አሉ። ኢትዮጵያ አንድነቷን፣ ሰላሟንና ውስጣዊ ጥንካሬዋን ሳትጠብቅ በምን አቅም የባህር በር ማስመለስ ትችላለች የሚለውን ስጋትና ጥርጣሬ ደጋግመው የሚያነሱት አሉ። ባለፉት ጥቂት ዓመታት ከሶማሊላንድ ጋር የተደረገውን ስምምነት መሰረት በማድረግ የሶማሊያን ቅያሜ በመጠቀም በርካታ ሀገሮች ጸረ ኢትዮጵያ ግንባር መፍጠራቸውን ያጣቀሱ አንዳንድ ወገኖች በበኩላቸው አገሪቱ የባህር በር የማግኘት አቋሟን እስከገፋችበት ድረስ ይኸው ውጫዊ ጫናና የጂኦፖለቲካ ደባ በአጸፋዊ መቀጠሉ እንደማይቀር ሲናገሩ ይደመጣሉ። ኢትዮጵያ በዓለም አቀፍ ሕግ መሰረት የባህር በር የማግኘት ጥያቄዋ መልስ ማግኘት ይገባዋል የሚል ዓለም አቀፍና ቀጠናዊ ግንዛቤ መፈጠሩ ግን እንደ ትልቅ አዎንታዊ ለውጥ መታየት ጀምሯል። ይሁን እንጂ በውስጥም ሆነ በውጭም አገሪቱ ከአቋሟ እንድታፈገፍግ ለማድረግ ግፊቱ ማየሉ የሚጠበቅ መሆኑ ይገለጻል። ከሰሞኑ የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ከአል አረቢያ የዜና አውታር ጋር ባደረጉት ቆይታ የኢትዮጵያን የባህር በር ፍላጎት የመሳካት እድል መግለጻቸው ብዙ እያነጋገረ ነው። ኢትዮጵያ የባህር በር ባለቤት መሆን የምትችልባቸው ዓለም አቀፍ የሕግ ማዕቀፎች እንዳሉ ፕሬዚዳንቱ መናገራቸው በጉዳዩ ላይ የጎረቤት አገሮች ጭምር አቋማቸው እያለዘቡ መጥቷል የሚል ግምት ሲያሳድር ሰንብቷል። ይሁን እንጂ የኢትዮጵያን የባህር በር ማግኘት ጥያቄ በተመለከተ አዎንታዊ አመለካከትና አጸፋ ከቅርብም ከሩቅም እየተፈጠረ ነው በሚባልበት በዚህ ወቅት በአንዳንድ አጋጣሚዎች ያልተጠበቀና ቀቢጸ ተስፋ የሚያሳድሩ አቋሞች ሲንጸባረቁ ይሰማል። የእንግሊዝ የቀድሞ የውጭ ጉዳይ ሚኒስትር ዴቪድ ላሚ ከሰሞኑ በእንግሊዝ ፓርላማ ቀርበው አስረዱ የተባለው አቋም ከዚሁ ቀቢጸ ተስፋዎች እንደ አንዱ እየተወሳ ይገኛል። ሰውየው የኢትዮጵያ የባህር በር ማግኘት ፍላጎትና ምኞት እንደ ኤርትራ ካሉ ሀገሮች ጋር ወደ ጦርነት ሊከት የሚችል፣ በአፍሪካ ቀንድም ሆነ በቀይ ባህር ቀጠና ቀውስ የሚያመጣ ሰበብ ሊሆን እንደሚችል መናገራቸውም ታውቀዋል። ይህ በእንግሊዝ ፓርላማ ከአንጋፋ የእንግሊዝ ባለስልጣን የተንጸባረቀው አቋምም ኢትዮጵያ የባህር በር የማግኘት ምኞቷን የዓለም አቀፉን ማህበረሰብ ለማሳመን ከእስካሁን የበለጠ ጥረት ጠብቃት ጠቋሚ ተደርጎ እየቀረበ ነው። ከሰሞኑ የውጭ ጉዳይ ሚኒስትር ቃል አቀባዩ አምባሳደር ነቢያት ጌታቸው በሰጡት መደበኛ መግለጫ ኢትዮጵያ በሰላማዊ መንገድ የባህር በር የማግኘት ጥያቄዋን እንደምትገፋበት ገልጾ ነበር። ይህንን ሰላማዊ ጥያቄም የውጭ ሀገሮች በቅጡ ይገነዘቡታል ብለን ተስፋ እናደርጋለን ማለታቸውም አይዘነጋም። እንደ አውሮፓውያን አቆጣጠር ከ2018 ጀምሮ ለተወሰኑ ዓመታት ተሻሽሎ የነበረው የኢትዮጵያና የኤርትራ ግንኙነት አሁን ላይ ዳግም ወደ ነበረበት ውጥረት ስለመመለሱ የሚነገርለትም ሲሆን፣ በተለይም በኤርትራ በኩል የተለያዩ ጠብጫሪ እንቅስቃሴዎች ይስተዋላሉ። የቅርብ ጊዜዎቹን እንኳን ብንመለከት የኤርትራው መንግስት ኢትዮጵያ የተለመደውን የግጭት ጨመቃ ሂደቷን ጀምራለች፣ ወደቦቼን ለመያዝም ታቅዳለች እያለ መክሰስ ከጀመረ የሰነባበተ ቢሆንም፣ የኢትዮጵያ መንግስት ግን ሁሉንም ሰላማዊ አማራጮች ለመጠቀም እየሞከረ ያለበት ጊዜ ላይ እንገኛለን። ከዚህ በተጨማሪ በተለያዩ ጊዜያት በኢትዮጵያ ውስጣዊ ጉዳዮች ላይ ገብታ በመፈትፈት የምትከሰሰው ኤርትራ ክሶችን የምታስተባብል ቢሆንም፣ ተጨባጭ በሆነ መልኩ አሁንም ሉዓላዊ የኢትዮጵያ መሬት በወረራ ተቆጣጥራ ትገኛለች። ይህ በሆነበት ወቅት ነው ታዲያ ኤርትራ የኢትዮጵያን የባህር በር የማግኘት ጥያቄ የተሳሳተና ጊዜው ያለፈበት በማለት እየጠራችው የምትገኘው። ኤርትራ በመግለጫና በደብዳቤ ከምታሰማው ውዑታ በተቃራኒው ግን መሬት ላይ የጦፈ ወታደራዊ ዝግጅት ላይ ስለመሆኗ የሚነገር ሲሆን፣ ተጠባባቂ ኃይሏ እንዲሁም ወጣት ኤርትራውያን ወደ ስልጠና ማዕከላት የማስገባት ዘመቻም በተጠናከረ ሁኔታ እያስቀጠለች ትገኛለች። ከዚህ ባሻገር ኤርትራ ከግብጽ ጋር ቀደም ሲል የተፈረመ የወታደራዊ ትብብር ስምምነትም ያላት መሆኑ ምናልባትም ኤርትራ ራሷን ለጦርነት እያዘጋጀች ነው እንዲባል አድርገዋል። በተጨማሪም የኤርትራው ፕሬዚደንት ሀገራቸው ራሷን ለመከላከል ዝግጁ ነች የሚለውን የከዚህ ቀደም ንግግራቸውን ከተመለከትን ሁሌም ወራሪ ሆና ተወረርኩ የምትለዋ ኤርትራ ምናልባትም በቀጠናው ላይ ማስቀረት የሚቻል ሌላ ጦርነት ልትደግስ የምትችልበት እድል ሰፊ ነው። ሰላም።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንሎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርሶ።